ነው አይደል? ከጎኔ የቆምከው እንጂ ወይም እኔ መጥቼብህ ምናምን የሚያስገድቼ አይደለም።
በዚህ መልኩ መጥተዋል።
እኔ ነኝ ቀጥታ የመጣሁብሽ?
እስካሁን ድረስ ማለት ነው።
ሶፊ ወላሂ ታፍሪበታለሽ።
ዋሽተሽኛል፣ ወላሂ ላዝም ታፍሪበታለሽ እያለ ነው።
አንቺ ይኸውልሽ አሁን ሁለት ቃል አሁን ምን አልሽ መሰለሽ?
ወላሂ የሚሉት ስንት
ላደረክልኝ ምናምን አመሰግናለሁ አልሽ። ባለፈው የሆነ ቪዲዮ ላይ ደግሞ ምን አልሽ መሰለሽ? እዚህ እንትን የምትመጣው አስገድደኸኝ ምናምን ነበር የምትመጣው ምናምን አልሽ። አሁን ይሄ ለሁለቱ አይጋጭብሽም?
በቃ እየፈተንኩ እንጂ ምክንያቱም እኔ
በፍቅር ወይም በሌላ ነገር አይደለም ባለፈው አስገድደህ ነው እያልሽ ነበር።
እየፈተንኩ
ዛሬ ላይ ደግሞ
እሱ ደግሞ እየፈተንኳችሁ ነው የነበሩ።
እኔ ነው ምንድን ነው የምፈትኝ?
ከእንትን እያልክ
አንደኛ ነገር ግን የምታወራው ነገር አስተካክል።
ሁለት አይነት ወሬ እና ምንድን ነው አላማሽ እያላት ነው።
ዝም ብለህ አትዘባርቅ ማለት ነው። ስሜት እንዳመጣልህ ነገር አትነዳ።
እና ሰላም አለይኩም ወረህመቱላሂ ወበረካቱህ።
አልገባሽም እኮ ተሳትቼ እየሄድሽ
የተከበራችሁ እንዴት ናችሁ? ደህና ናችሁ? እንግዲህ በምትመለከቱት መልኩ አበባ እየሰጣት ነው። ለማንኛውም like፣ share፣ subscribe ያደርጋችሁ አስተያየት አስቀምጡልኝ።
ከዳተኛ ስላለ አሁንም እንዲህ እያልሽ
በተረፈ ከጎን ሆናችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ አበባውን በምታዩት መልኩ ተቀበለኝ እያላት ፍቅርሽ አቃጠለኝ እያለ ነው እሱም።
ፍቅርሽ አቃጠለኝ ልክ
በተረፈ እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ትላላችሁ። እና ድራማው እየቀጠለ ነው። የድራማ መሆኑ የታወቀ ነው። ነግሬያችሁ ነበር። ዛሬ part ስንት እንደደረሱ አላቅም። ሰሞኑን busy ነበርኩኝ መጥቼ አላቅም በእነሱ እናሞ ማለት ነው። ለማንኛውም የራሳችሁን አስተያየት ያስቀምጡልኝ ማለት ነው። እና ሁለታችሁንም እየፈተንኳቸው ነው እንጂ እኔ ምንም አይነት ነገር የለኝ እያለች ነው። እንግዲህ ለምንድን ነው መፈተኛቸው? መፈተን ምን አስፈለገው ዜጋ እና እንዴት ትላላችሁ እናንተስ? እውነት ነው ትላላችሁ? እኔ በነገራችን ላይ አላየኋቸው ነበር። የሚገርማችሁ ነገር comment ላይ ነው ያሳወቁኝ እንጂ እኔ ሳጋ ራሱ እንደዚህ አንድ ሰዓት ላይ ሮመዳን አካባቢ ሆኖ ብቻ አንድ ከእሷ ቤት ተጋብዘው አይቻችኋለሁ። ከዛ ውጭ ግን ይሳቅ ጋር ያሳለፈችውን ምንም አይነት ነገር አላየሁም ነበር። የሚገርማችሁ ማለት ነው። እና ገረመኝ አሁን ሳየው እንደዛ ስለሆነ ያው አልሙሄም ጥሩ ነው። የሰው ላይ ማለት በነገራችን ላይ በከፋን ሰዓት ከጎናችን ሆነ ማለት የፍቅር አጋራችን ይሆናል ማለት አይደለም። በዛ ላይ ደግሞ እኔ ብዙ ዩቱበሮችን እናገራለሁ በዚሁ አጋጣሚና ማለት የሆነ ሰው ልጅ ጋር ስትጣሉ ሰዎችን ምንትን የሆነ አንድ ሰው የሰበራችሁን በአንድ ሰው ለመጠገን አትሞክሩ። ተረጋጉ መጀመሪያ በራሳችሁ። ያን ሰው ከዛ ወጥታችሁ ያን ሰው ያጽናናኛል ሰው ያስፈልጋል። በእርግጥ አይዟችሁ የሚላችሁ ሰው፣ ነገር ግን ብዙ ሰው ከጎናቸው የሚሆነው አንድ ለራሱ ጥቅም ነው። ሁለተኛ ደግሞ ነገ ጧት ከዛ ሰው አብሯችሁ ከነበረው ሰው በበለጠ የሚጎዳችሁ አይነት ሰው ነው የሚሆነው ማለት ነው። እና እንዳልኳችሁ እናንተ በደካማ ጎናችሁ የሚገቡ አይነት ሰዎች ትናንት እንዲህ አድርጌልሽ፣ ትናንት እኮ እንዲህ ነበር፣ ትናንት እኮ በእኔ ነው እዚህ የደረስሽው፣ በቃ ትናንት ብዙ ነገሮችን አሳልፈሽ ነው የሚሏችሁ። እንግዲህ ሄርሜላ ማየት ትችላላችሁ። አብርሽ ብቻውን እንዳይሆን ላግዘው እፈልጋለሁ፣ ልለው እፈልጋለሁ ብላ ቀረበችው። ጠይብ ከዛ ግን ምንድን አደረገችው? ያደረገችውን ነገር አይታችኋታል። እና በኋላ የኔ ህይወት ይጨልማል፣ አንተ ከተለየኸኝ እኔ ማን አለኝ እያለች ነበረና ከዛን ግን ማንኛችሁም ልትረዱ የሚገባው ነገር ማንም ሰው ወደ ህይወታችሁ ሲመጣ የሆነ ነገር ፈልጎ እንደሆነ እንዲሁም ደግሞ እሱ ጋር እንዲቀጥሉ እንደፈለገ እሱ ጋር ካልቀጠላችሁ ደግሞ ያው እና በኋላ ችግር ውስጥ እንደሚያስገባችሁ ማለት ያ ነገር ስላለ ከእነሱ ጋር እንኳን መጥተው ቢቀርቧችሁ ብዙ የውስጣችሁ ማውራት የለባችሁም። ብዙ ነገሮችን ቦታ አትስጡ። ለምን በአሁኑ ሰዓት እንደምታዩት ነው። የሆነ ነገር አብራችሁ ከቀጠላችሁ በኋላ ከትንሽ ጊዜ በኋላ እንትን ይሏችኋል መልሰው እናንተ የሚጎዱበት አጋጣሚ እንዲሁም ከበፊቱ ሰው በበለጠ የበፊቱ ሰው ይሻላል ብላችሁ የምታስቡበት ጉዴት ሁሉ ሊጎዷችሁ ስለሚችሉ ማንኛውንም ነገር ሲመጣባችሁ እናንተ ራሳችሁን confidence ኑሯችሁ እንወጣዋል ብላችሁ አላህን ተወክላችሁ የምትፈልጉትን ነገር ከማድረግ ወደ ኋላ አትበሉ። ሲቀጥል ደግሞ አንድ ህይወት ወጥታችሁ ሮጣችሁ ወደ አንድ ህይወት አትግቡ። አንድ ሰው ጋር ስትጣሉ ለምሳሌ normal የሴት ጓደኛ ብትሆን ራሱ እሷ ጋር ተጣልታችሁ ሌላ የሴት ጓደኛ ሮጣችሁ አትያዙ። ምክንያቱም ያቺ እናንተን ከበደለቻችሁ በላይ ድጋሚ የምንመጣው ልብስ ትችላለች እና እስኪ ቆም ብላችሁ መጀመሪያ በራሳችሁ መቆም ልመዱ። ለምን ከነዛ ሰው ወጥታችሁ ሰው ጋር የምትሄዱ ከሆነ እናንተ የራስ መተማመን confidence የላችሁም። ሁልጊዜም በሰው ማንም ጋር በተጣላችሁ ቁጥር ሰው ሊያስፈልጋችሁ ነው ማለት ነው። እናንተ ደግሞ ሁልጊዜ ሰው ላይ በጠበቃችሁ አታገኙም። ወይ ደግሞ እንደዚህ አይነት ዛሬም አንዱ እየበደላችሁ በሚሄድ ሰዓት ሰዎችን ተጣሉና በቃ በጣም ስሜቱ ከባድ ይሆንባችኋል። ራሳችሁ የመጣባችሁን ችግር ቆም ብላችሁ ማሰብና አሰላስላችሁ ከችግራችሁ መውጣት ካልቻላችሁ ካላህ በታይ።
ይሄ ሁልጊዜም ሰዎችን የምታስገቡት ሰዎች ያጽናናል፣ የሰው ልጅ ያጽናናናል፣ እነሱ ከለዱ ብላችሁ የምትሆኑ አይነት ሰዎች ህይወታቸው አደጋ ውስጥ ነው። እና እንዳልኳቸው እንግዲህ ሶፊ ጋር በተጣሉ ሰዓት ይሳቅ ብዙ ሰዎች በጎኗ ነበሩ። በእርግጥ ግን ይሳቅን እንዳልኳቸው ረመዳን አካባቢ ነው የፌጥራ ሰዓት ላይ እኔ ያየኋቸው ማለት ነው አብረው እንጂ ከዛ ወዲህ አብረው ብዙ አይቻቸው አላውቅም። እንዲሁም እንዲህ ከመቼ ወዲህ ነው ይሳቅ ደግሞ ከፍቅር የደረሱት ስል አይ አንድ ሰሞን አብረው ነበሩ ብለው comment ላይ ጽፈውልኛል ማለት ነው። እና ከዛ አንጻር እንግዲህ እውነትም እናንተ ካያችኋቸው አሳልፈዋል ማለት ነው። እና ያ ማለት እንግዲህ እንዳልኳችሁ እሷ ሶፊ እንዳለችው እንደ ወንድም ሆኜ አጽናናሻለሁ ብሎ ነው የቀረባት። አሁን ላይ ግን አፍቅራኛለች፣ ወዳኛለች፣ በፍቅር አውርተናል እያለ ነው። እንዲሁም መረጃ አለኝ እያለ ስለሆነ ስለዚህ ከዚህ ህይወት እናንተ እንደ ቀልድ ዲራማም ቢሆንም ማለት ነው እናንተ ማለፍ የለባችሁም እንደ ቀላል። ከእያንዳንዱ ከምትመለከቱት ነገር ትምህርት ቀስማችሁ ለመውጣት ሞክሩ። ይህ ዲራማ እንኳ ቢሆን ግን እንዲህ አይነት ሰዎች አሉ። የእናንተን ደካማ ጎን ይጠቀሙና ወደ ህይወታችሁ ይገባሉ። ከዛ በኋላ ግን ያችን ደካማ ጎናችሁ በደካማ ጎናችሁ ገብተው ሲያወሯችሁ እውነት ይመስላችሁና ያለ የሌለውን ሁሉ ዝግዝግ አድርጋችሁ ህይወታችሁን ታወሯችኋላችሁ። የሚወራ የማይወራውን ሁላ እነሱ የልብ ጓደኛ ናቸው ብለው ስላሰባችሁ ማለት ነው። እና ከዛ አንጻር በኋላ እንደዚያ ስለሆነ ጥንቃቄ ልታረጉ ይገባል። የምትፈልጉትን የሚወራና የማይወራውን ነገር ለይታችሁ ወቁ። በኋላ ከእነሱ ጋር ተጣልታችሁ ብትለያዩ ያ ያወራችኋቸው ነገር እናንተን አደጋ ላይ የማይጥል ወሬ አውሯቸው። Normal በቃ የ normal የሆነ ነገር ግንኙነታችሁንም አታብዙ፣ ያለፈ ነገር አታድርጉ። እነሱ ጋር ወሬ ተጠንቀቁና። ለምን እኔ የዛሬ ዓመት አካባቢ የሆነች እህት ነበረኝ እና live ላይ ቁጭ ብዬ እንደዚህ ማታ ማታ እየመጣ እንደዚህ ጥያቄ ነጠያየቅ ነበረ። ከዛ ምን አለች ይመስላችሁ? እንደዚህ ጓደኛ ነበራ ሚስጥር ታወራታለች። ገብቷችኋል? ሚስጥር ታወራታለች። ያን ሚስጥር ደግሞ ትንሽ ለቤተሰቡ የማልነግረው አይነት ሚስጥር ነገር ነው። ከዚያ ያንን ሚስጥር ይዛ በብር ሁላ ታስፈራራኛለች ያለኝ እና እንዴት ብዬ ልውጣ? በጣም ከባድ ነው። ሚስጥራችሁን አታውጡ፣ እኔ እንኳ ብጎዳ ሌሎች ማሩበት ብላ መወያ አድርገ ነው በጣም እንትን እያለበት ነበርና ያቺ ላይ ወላሂ በፈልጋት ጠፋችኝ። ከምን እንደደረሰ ግን ከመጣው 3 አመት አለፈኝ። ግን ብዙ ጊዜ ያስጨንቀኛል ይሄን ነገር እሷ ጋር ስለተጣላ ብር ካላክሽ እናገራለሁ ነው የምትለኝ። ይሄን ነገር ደግሞ ቤተሰብ የማያውቅም እና በጣም ከባድ ነገር ነው። ምን ላድርግ እያለችኝ በሰዓቱ ያው የሆኑን አላህ ያውጣሽ፣ በቃ በቻልሽው አቅም ብር ሳይሆን ብቻ እሷን በሰላም ለመፍታት ሞክሪ። ከዛ ውጭ ደግሞ ለድጋሚ ግን ትምህርት ይሁን አንቺ ብቻ ሳትሆኝ ሌሎችም ተማሩበት ብዬ የተናገርኩበት አጋጣሚ ነው እና እናንተ ጓደኛ መስለው ቀርበው በጣም እባብ ሰዎች አሉ። እነዚህ አይነት ሰዎችን ተጠንቀቋቸው ለማለት እወዳለሁ ማለት ነው። በአሁኑ ሰዓት ሰው ከባድ ነው። ሊረዳችሁ መስሎ የሚገባው ሁላ ሁሉም ሰው ተገልባጭ ነው። እንዲሁ አታዩዋቸውም? ሰዎችን ላጽናና ብለው እየገቡ የስንት ሰው ህይወት እያበላሹ ነው። እና ማንም ሰው ሊያጽናናቸው አይችልም እናንተን ኢላ ከላይ ከላይ ካልሆነ በስተቀር ቦታ አትስጡ ለሰው ላይ። በኋላ ህይወታችሁ አደጋ ነው የሚሆነው። እንዳልኳችሁ ያን ሰው ጋር ስለተጣላችሁ ትለያያላችሁ ማለት አይደለም። ሶፊና ተውፊቅ ተጣልተዋል። ለአንድ አመት ያክል አብረው ተለያይቶ ኖረዋል። ዛሬ ላይ ግን ተመልሰው መጡ። አያችሁ። ከዚህም አጋጣሚ ሌሎችም በዚሁ ልክ ነው። ማንም ሰው ተጣልቶ ስለማይቀር በመሀል የምታስገቡትንም ሰው ሆነ የምትወስኑት ውሳኔ አስተካክሉ፣ አትቸኩሉ ለውሳኔ ለማለት እወዳለሁ። ሌሎችም ተማሩበት እና እንደምታዩት ነው ሁሉም ነገር እኛ እንደጠበቅነው አይደለም፣ ተገላቢጦሽ ነው እና ተጠንቀቁ ነው የምላችሁ። ብዙ ጊዜ እናገራለሁ እኔ በነገራችን ላይ እኔም በራሴ ይሄን ነገር በጣም ነው የምፈራው የምጠነቀቀው። አሁን ላይ በፊት አውስተን ልንሰራ እንችላል፣ ልጅነት አለ፣ አለማየት ሊኖር ይችላል። አሁን ላይ ግን በጣም በብዙ ሰው ህይወት እያየን ነው፣ በራሳችንም እየደረሰብን ነው። ደህና ሰው መስለው ቀርበው እኛ ሊያስታርቁን መስለው ቀርበውና በኋላ ላይ ግን የባስ ችግር በቃ ከነበረው አባብሰውት ነገሩን እንዲሁ ማንም ሶስተኛ ወገን ገብቶ እናንተን ሰላም ሊሰጣችሁ አይችልም። እና ባላችሁ የምትፈልጉት ሚስታችሁ የምትፈልጉ ከሆነ በመሀላችሁ ሰውን አታስገቡ። ሀታ ባትፈልጓት እራሱ አያስፈልግም። አንዴ ተጎድታችሁ ወጥታችሁ የለ ይበቃችኋል በቃ። እና እንደዛ ይህን ነው የምላችሁ ውዶች ማለት ነው። ተጠንቀቁ፣ ተማሩበት። እና ሶፊ የገጠማትን ነገር እንግዲህ እያያችሁ ነው። በሰዓቱ እንደ ወንድም ሆኖ ነበር የቀረባት። አሁን ላይ ግን በፍቅር አዙሮታል። እሷንም ዋሽተሻል እያላት ነው እንግዲህ እሱ የእሷ ጉዳይ ነው፣ አናውቅም። እና ይህን ይመስላል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ቻናሌን sub like እያደረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ የነበርኩት ወተት ሚዲያ ሂቡ ነኝ።
ደህና ሁኑልን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከመጥፎ ነገር አላህ ይጠብቃችሁ። ሁላችሁንም አላህ ይጠብቀን።